ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? በተለያዩ ሀገራዊ ወቅታዊ ጉዳዮች ላይ የምናደርገውን ውይይት እንደቀጠልን ነው። ዛሬም በልዩ ዝግጅታችን ከፈንቅል ትግራይ ንቅናቄ ሊቀመንበር የማነ ንጉስ ጋር ቆይታ ለማድረግ ወደናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። አቶ የማነ ንጉስ በቅድሚያ ለቃለ መጠይቅ ፈቃደኛ ሆነው ስቱዲዮ ድረስ ስለመጡ በተመልካቾች ስም ከልብ አመሰግናለሁ።
እንግዲህ እኔም እንግዳ አድርጋችሁ ስለጋበዛችሁኝ ስለ ትግራይ ፈንቅል እንቅስቃሴ ምን ምን ስራዎች እየሰራ ነው፣ ስለ ሀገራችን ሁኔታ ምን ምን ሁኔታዎች አሉ በሚል ቃለ መጠይቅ ለማድረግ ስለጋበዛችሁኝ በፈንቅል ስም በጣም አመሰግናለሁ።
በቅርብ ነውና ከውጭ ሀገር ወደ ሀገር ውስጥ የመጣኸው፣ ከውጭ ከኮሮና ቫይረስ ስጋት ጋር ተያይዞ ወደ ውጭ የሚገቡ ሰዎች በለይቶ ማቆያ እንዲቀመጡ ተደርጓልና አንተም በዛው ሂደት ውስጥ አልፈሃል። እንዴት ነው፣ እንዴት አገኘኸው? በኢትዮጵያ የኮሮና ቫይረስ ስርጭትን ለመከታተል እየተደረገ ያለው የቅድመ መከላከልን ስራ እንዴት አገኘኸው?
እንግዲህ ያው ኮሮና እኔ ከውጭ ከመጣሁ በኋላ ጀምሮ እዚህ ላይ የነበረው treatment ና መንግስት ያደረገው ኮሮናን ለመከላከል መንግስት እያደረገው ያለው ጥረት እውነት በጣም የሚበረታታ ነው፣ ደስ የሚል ነው። ያው ከተማውም እንዳየሁት አብዛኛው ህዝብ ጓንት አድርጎ የአፍ መሸፈኛ አድርጎ ልክ እሱም እንደ ህግ እንደሆነ እየተደረገ ነው ያለው። Treatment ግን በጣም ጥሩና የሚያበረታታ ነው፣ መቀጠል አለበት የሚል ሀሳብ ነው ያለኝ።
መልካም። እንደው እስቲ ፈንቅልን ምን ወለደው? የፈንቅል ዓላማ ምንድን ነው?
እንግዲህ ፈንቅል የተወለደበት ዋና ምክንያት በትግራይ ውስጥ ያለ የህወሓት አፈናዊ አገዛዝ ለማስወገድ ነው። በትግራይ ውስጥ ያለው የመልካም አስተዳደር እጦት፣ የፍትህ እጦት፣ የእኩልነት እጦት፣ ፍትሐዊ ያልሆነ የሀብት ክፍፍል ስላለ እነዚህ ነገሮችን ለማስተካከልና የትግራይ ህዝብ የተሰዋለትን ዓላማ የታገለለትን ዓላማ ግብ ለማድረስ ያን ለማሳካት ነው ፈንቅል የተወለደው። ስለዚህ ፈንቅል የተወለደው ዋናው ምክንያት ምንድን ነው? ህወሓት የሰፈር አገዛዝ ነው የምንለው እኛ በትግራይ ውስጥ አለ የሰፈር አገዛዝ፣ የስብሐት dynasty ነው ብለን የምንጠራው። ስለዚህ እሱን ለማስተካከልና ያ ወንድሞቻችን ትናንት የታገሉበት ዋና ትክክለኛ ዓላማ ግብ እንዲደርስ ለማሳካት ነው ፈንቅል የተወለደው።
እንደው ፈንቅል በተለይ አንተና መሰል ጓደኞች እስር ቤት ባላችሁ ሰዓት እንደተጠነሰሰ አጫውተኛልና ስለሱ ብናነሳ።
አዎ እንግዲህ ምን መሰለ፣ ፈንቅል የተጠነሰሰው የት ላይ ነው? እስር ቤት ነው። ያው እንደምታውቀው በትግራይ ውስጥ የተለየ ሀሳብ ካለ ማረፊያ እስር ቤት ነው። ከአብዮታዊ ዲሞክራሲያዊ ውጭ ህወሓት ከሚያስበው መስመር ውጭ አንተ ከሄድክ የመጨረሻ ማረፊያ እስር ቤት ነው። በዚህ እስር ቤት ህይወት ላይም ብዙ የትግራይ ተወላጆች፣ ብዙ ኢትዮጵያውያን በሺዎች የሚቆጠሩ እየማቀቁ እንደነበረ ሁላችን የምናውቀው ጉዳይ ነው። እኛም በትግራይ የተለየ ሀሳብ ስላነሳን ብቻ አሸባሪዎች፣ ጸረ ሰላም ኃይሎች የሚል ታርጋ ተለጥፎብን እስር ቤት ገብተን እስር ቤት እንድንማቀቅ ከተደረግን ውስጥ አንዱም እኔ ከዚህ victim አንዱ እኔ ነኝ። ስለዚህ እስር ቤት ስንገባ አጋጣሚ እኔ 2007 ነው የገባሁት። 2007፣ 2008፣ 2009 እስር ቤት ላይ ነበርኩኝ። እዛ ስንሆን ግን የኦሮሞ specially የቄሮ ትግል ሲቀጣጠል ቆይቶም ፋኖ የሚባል አማራ አደረጃጀት እንደ ዙርማ አይነት የሚባሉ ሌሎች አደረጃጀቶችም ሲፈጠሩ እንሰማ ነበር። መስማት ብቻ ሳይሆን በተለያዩ ሚዲያዎች በድብቅ እናይ ነበር። ከዛ በኋላ እኛ የወሰድነው ድምዳሜ ምንድን ነው? የትግራይ ህዝብም እንደዚህ አይነት እንቅስቃሴ ያስፈልገዋል። እንግዲህ በ27 ዓመት ውስጥ ህወሓት በምርጫ ሊሸነፍ አልቻለም። ምክንያቱም ምርጫ ያደርጋል። ያ ምርጫ ግን ሁሌ የተጭበረበረ ምርጫ ነው። 100% አሸነፍኩ የሚል ድርጅት ነው። ስለዚህ እኛ ምንድነው ልክ እንደ ቄሮና እንደ ፋኖ በትግራይ ውስጥም የወጣቶች እንቅስቃሴ ያስፈልጋል። ስለዚህ እኛ ከእስር ቤት ከወጣን እንደዚህ አይነት እንቅስቃሴ አድርገን ህወሓትን ማስወገድ አለብን ወደሚል እሳቤ ሄድና በመጨረሻ ላይ ቀኑ ደረሰ። እንደ አጋጣሚ ሆኖ እስር ቤት ላይ የነበርን ሰዎች በተለያዩ አጋጣሚዎች ከኢትዮጵያ ወጣን። ከኢትዮጵያ ስንወጣ ተመካከርና ይህ የፈንቅል እንቅስቃሴ የሚባል specially በዚህ ዓመት ላይ ወደ ተግባር ገባን። ኢትዮጵያውያን የትግራይ ህዝብም ተቀበለን እና እንቅስቃሴው በዚህ ነው የተፈጠረው።
እንደው ፈንቅል ስያሜው ከጀነራል ሀየሎም አርአያ ጋር የተያያዘበት ምክንያት ምንድን ነው?
ያው እንግዲህ ከጀነራል ሀየሎም አርአያ ያያያዝንበት ዋና ምክንያት በኢትዮጵያ ውስጥ በሴራ ፖለቲካ ብዙ የተበሉ ሰዎች አሉ። Specially ህወሓት የሴራ ፖለቲካ አባት ነው። በዚህ የሴራ ፖለቲካ ሀቅ፣ እውነት፣ ፍትህ፣ እኩልነት የምታራምድ ከሆንክ በህወሓት ቦታ የለም፣ ትገደላለህ፣ ትበላለህ። ከነዚህ ከተበሉና ከተገደሉ ሰዎች ደግሞ በሚስጥር የተገደለ አገዳደሉ ሚስጥራዊ የሆነ እንቆቅልሽ የሆነ ያልተፈታ የነበረው ያው ኢትዮጵያ የሚያውቀው ሜጀር ጀነራል ሀየሎም አርአያ ነው።
ስለዚህ አንድ እሱን memorize ለማድረግ ነው፣ እሱን ለማስታወስ ነው። ሀየሎም አርአያ በበረሃ ህይወቱ ከገበሬው ገበሬ ከወታደሩ ወታደር ስለነበረ እንግዲህ ራያና የወጀራት ህዝብ ነው ፈንቅል ብሎ ያወጣለት። ፈንቅል ማለት ኃይለኛ፣ የማይመለስ ጀግና፣ በኃይል ለተደራጀ የሚያስወግድ ማለት ነው። ስለዚህ እኛ ፈንቅል ያልንበት ምክንያት ሀየሎም አርአያ በትግራይ ህዝብና በኢትዮጵያውያን ተወዳጅ ስለሆነ አንድ እሱን በግፍ ስለተገደለ እሱን ለማስታወስ ነው። ስለዚህ እኛም የእሱ ስም ይዘን የተነሳንበት ዋና ዓላማ አንድ የተገደለበት ያው ይታወቃል፣ በመለስ ዜናዊ እንደተገደለ ይታወቃል። መረጃዎችም አሉ። ገዳዩም እስካሁን በህይወት እንዳለ እኛ ደርሰንበታል። ያሲን ኤርትራዊ ገዳይ ነው ያሉት ሰውዬ አሁን በዱባይ እንዳለ እኛ አረጋግጠናል። የተገደለበትም አንድ ትልቅ ጀነራል በአንዱ ሆቴል ዝም ብሎ በተራ ዱርዬ አይገደልም። የፍርድ ሂደቱም ግልጽ አይደለም የነበረው። ማን ገደለው? እንዴት ተገደለ? ምስክርነትስ እንዴት ነበር? ያገዳደሉ የፍርድ ሂደቱ ለህዝብ ግልጽ ሆነ ሆይ የሚሉ ነገሮች እንቆቅልሾች ናቸው፣ ሚስጥራዊ ናቸው። ስለዚህ እሱን ለማስታወስ ስለሚያሳዝንም እውነታው ሰዓቱ ሲደርስ ሁሉ ነገር ይወጣል፣ በታሪክ ይጻፋል። የሚጠየቁ ሰዎችም አሉ፣ አሁን እንጠይቃቸዋለን። በዛ ምክንያት ነው ፈንቅል ያልንበት ዋና ምክንያት።
ምናልባት ከሀገራዊ ወቅታዊ ጉዳይ ጋር ተያይዞ ከዚህ በፊት ታይቶ በማይታወቅ ሁኔታ በትግራይ ክልል የመብት ጥያቄዎች ጎልተው እየወጡ እያስተዋልን ነውና ከዚህ ቀደም የመብት ጥሰት፣ የመልካም አስተዳደር ጥያቄዎች፣ የአደረጃጀት ጥያቄዎች አልነበሩም በትግራይ ክልል ኖረው እስከነበረ አሁን ላይ በተለየ ሁኔታ ጎልተው የወጡበት ምክንያት ምን ይሆን?
እንግዲህ የትግራይ ህዝብ ዝም ሲል ደልቶት የሚመስለው አለ፣ አብዛኛው ኢትዮጵያዊ አለ። የትግራይ ህዝብ ህወሓትን መቃወም የጀመረው አሁን አይደለም። ገና ደደቢት ሲመሰረቱ ጀምሮ ትግራይ ሪፐብሊክን ለመፍጠር ትግራይን ለመገንጠል ነው የተነሳ ነው ሲሉ ከዛን ጊዜ ጀምሮ ነው ህወሓትን መቃወም የጀመረው። የትግራይ ህዝብ ህወሓትን ተቀብሎ አያውቅም። አብዛኛው የትግራይ ህዝብ ነው የምልህ 45 ዓመት አድርገዋል ህወሓት። በዚህ 45 ዓመት ውስጥ ትግራይ ውስጥ እስካሁን በሰቆቃ ነው ያለው። መጀመሪያ ሲመሰረቱ ራሱ ህወሓትን አንቀበልም ያሉ የትግራይ ተወላጆች especially እነዚህ አባቶቻችን ወደ 25,000 የሚጠጉ ከየቦታው እየተለቀሙ በየማጎሪያ ቤቱና ተገድለው ቀርተዋል። ከ1983 ወደዚህ ስልጣን ከተቆጣጠሩ በኋላም የትግራይ ህዝብ የታገለለትን ዓላማ በጥቂቶች ነው የታጠፈ። በትግራይ ውስጥ መልካም አስተዳደር የለም፣ እኩልነት የለም፣ የሀብታዊ የሆነ ሀብት ክፍፍል የለም። እነዚህ ቁንጮ የሰፈር ሰዎች የአንድ አካባቢ የተሰባሰቡ ናቸው ያለፈላቸው እንጂ የትግራይ ህዝብ ያገኘው ነገር የለም። የትግራይ ህዝብ ስለተበደለ የታገለለት ዓላማ ስለታጠፈ በተለያዩ መንገዶች ትግል ያደርግ ነበር። እንዲህ 96 ዓመተ ምህረት ተንቤን እኮ ሰላማዊ ሰልፍ ነበር። 93 ዓመተ ምህረት ዋጅራት ላይ እኮ ሰልፍ ነበር። 2003 ዓመተ ምህረት ራያ ላይ እኮ ሁሌ አለ፣ ግን ይታፈናል። አንድ ለአምስት አስረው የህዝቡ ልሳን የሆኑ ሚዲያዎች የሚባሉት የህወሓት ልሳን ናቸው። የትግራይ ህዝብ እንዳለፈለት የትግራይ ህዝብ ሰላም እንደሆነ ነው የሚያወሩት። ስለዚህ ወደ ውጭ እንደማይወጣ ያው ህወሓት በተፈጥሮ የኮሚኒስት አይነት አካሄድ ስለሆነ መረጃ አይወጣም። በዛ ምክንያት እንጂ የትግራይ ህዝብ አንድ ቀንም ተኝቶ አያውቅም። ስንት እስረኛ ነው ያለው ትግራይ ውስጥ በፖለቲካ አመለካከት ብቻ? 10 እስር ቤቶች እኮ ነው ያሉ። ወደ 20 ድብቅ እስር ቤቶች እኮ ነው ያሉት። ህወሓትን ስለተቃወሙ ብቻ በትግራይ ስንት ሰዎች ተገድለዋል? ከአረና ብቻ ብንወስድ እነ ልጅ አለም አልተገደሉም? አስፋልት ላይ እነ ሀብቶም ሽሬ ላይ በጩቤ ተወግተው አልተገደሉም? አሁንም እድሜ ልክ ተፈርዶባቸው ሞት ፍርድ ተፈርዶባቸው መቀሌ ማረሚያ ቤት፣ ሁመራ ማረሚያ ቤት የሚማቅቁ አሉ። ስለዚህ የትግራይ ህዝብ እንደነገርኩ ሙሉ ልቡን ለህወሓት ተቀብሎ አያውቅም። አምጣ እየተባለ በኃይል እያስፈራሩ በልዩ ኃይል እያፈኑ ነው የትግራይ ህዝብና ህወሓት አንድ ናቸው የሚል እንጂ አንድ ሆነው አያውቅም። የትግራይ ህዝብ ህወሓትን ደግፎ አያውቅም። በእርግጠኝነት ነው የምነግርህ። ስለዚህ አሁን የተነሳበት ዋና ዓላማ አንድ እኛን እየገፋፋ ነው። አሁን በትግራይ ያለው ወጣት ዛሬ ሙቼ ነገ ሰላም ይኑር፣ ነገ እኩልነት ይምጣ የሚል ወጣት ፈጥረናል። Just like ቄሮ። ቄሮ እንዴት ነው እንዲያደርገው በኦሮሚያ ከመንግስት ወታደሮች አስቸኳይ አዋጅ ታውጆ ከታንክ ከመድፍ የታጠቀ ኃይል ራሱን አሳልፎ እየሰጠ ነው። ዛሬ ምንም እንኳ ችግር ቢኖር ከህወሓት የተላቀቀች ተስፋ ያላት ኦሮሚያ ኢትዮጵያ ሊፈጥር የቻለው። እኛም እንደዛ ነው ያደርግነው ያለነው። ይብቃን። በአደባባይ አሁንም እየገደሉ ትናንት ተገድለዋል እኮ።
መቀሌ ከተማ ላይ ትናንት ነው የምልህ ሐምሌ 6። ስለዚህ የትግራይ ህዝብ ጥያቄዎች ሁሌ ነው የምጠይቀው። አሁንም እየጠየቀ ነው ያለው። አሁንም አግዙን እያለ ነው። የኢትዮጵያ ህዝብ አግዘን። ቆራሪት ላይ እኮ አይተሃል፣ መንገድ ዘግተዋል። 340 ሰዎች ተወስደዋል። ወጀራት ላይ አይተሃል፣ ራያ ላይ አይተሃል፣ ማይሐንሳ ላይ አይተሃል። ልክ ግብጾች አልታሪር square ያደርጉት እንደነበረ 9 ቀን ሙሉ በአስፋልት ቡና እያፈላ ምግብ እየሰራ ነው። 9 ቀን ሙሉ አስፋልት ላይ የቆየው። ስለዚህ የትግራይ ህዝብ ህወሓት ተቀበለ የሚባል አመለካከት ፍጹም ስህተት ነው። ጥቂት ሰዎች፣ በጣት የሚቆጠሩ ሰዎች ፎቅ ሰሩ፣ ልጆቻቸው አውሮፓና አሜሪካ አስተማሩ እንጂ የትግራይ ህዝብ አሁንም በሴፍትነት ነው የሚኖረው። አባቴ ገበሬ ነው፣ 10 ኪሎ ስንዴ እየተሰፈረለት ነው የሚኖረው። ይሄ ሀቅ ነው። 3.8 ሚሊዮን የትግራይ ህዝብ በዛ አይነት ኑሮ ነው የሚኖረው። የትግራይ እናቶች ውሃን ለማምጣት 5 ኪሎ ሜትር ጀሪካን ተሸክመው ነው የሚሄዱት። ከፍተኛ የድህነት መጠን ትግራይ ውስጥ ነው ያለው፣ ራሳቸው ባመኑት 29%። ጥያቄ እንዳያነሳ ግን አዎ ይገደላል፣ ይታሰራል። 1 ለ5 ታስረዋል። ሰላ ያለው አንተ ተቃዋሚ ከሆንክ እስከ ባለቤት ድረስ እስከ አልጋህ ድረስ ይላክልሃል ሰው። አሁን ግን የተመሰገነ ይሁን ወጣቱ ተነስተዋል። ከአሁን በኋላ ህወሓት የሚሰማበትን ምንም የለበትም። ና ታገል፣ ና እንዋጋ ሲሉት ራሱ አንዋጋም፣ ከማን ጋር ነው የምንዋጋው እያለ ነው። አንፈልግም። ትናንት ወጀራት ላይ ህዝቡ እንደዛ ነው ያላቸው። ታገሉ ስላቸው ከማን እናንተ ጊዜ አብቅተዋል አሉ። እንዲያውም አንድ ሽማግሌ እኛ ከመጣ መንግስት መንግስታችን ነው ህዝብ ነን አሉ። እነሱ ግን አሁንም ኦሮሞ መጣ ሊበላ ነው፣ አብይ ሊገድል ጫለ ያስጨርስ ነው፣ አማራ ተነስተዋል፣ ገዳይ አማራ እየተባለ እየተፎከረ ነው ያለው። ስለዚህ እኛ በዚህ ስራ ላይ ወጣቱ aware እያደረግን ነው፣ ህዝቡ ከጎናችን እያሰለፍን ነው። በእርግጠኝነት ባለን ፕላን መሰረት በአጭር ጊዜ ውስጥ ህወሓት ለማስወገድ ከፍተኛ ጥረት እያደረግን እንገኛለን።
የፈንቅል ትግራይ ንቅናቄን ጨምሮ ሌሎች ተቃዋሚ ፓርቲዎችም እንዲሁም ንቅናቄዎችም በትግራይ ክልል የተለያዩ ጥያቄዎችን እያነሱ ይገኛሉ። የፈንቅል ጥያቄዎች ምንድን ናቸው?
የእኛ ጥያቄ አንድና አንድ ብቻ ነው። ትግራይ ውስጥ አሁን 10 ፓርቲዎች አሉ። ያው ኢትዮጵያ ውስጥ ይደረግ እንደነበረ ትግራይ ውስጥ አሁን ሁለት አይነት ፓርቲ ነው ያሉ። እነዚህ cooked parties በህወሓት የተሰሩና ትክክለኛ ተቃዋሚ የሆኑ ፓርቲዎች አሉ። ለምሳሌ እነ ሳልሳይ ወያኔ፣ ምናት፣ ባይቶና የሚባሉ አሉ። ህወሓት ራሱን የሰራቸው በህወሓት አምሳል የተቀረጹ በህወሓት ሳምባ የሚተነፍሱ በአብዮታዊ ዲሞክራሲያዊ መስመር የተጠመቁ የህወሓት ደጋፊ የሆኑ ፓርቲዎች አሉ። በሌላ በኩል ደግሞ በእነ አብርሃ ደስታ የሚመራው አረና፣ ትዴፓ ምናምን የሚባሉ ደግሞ ትክክለኛ ተቃዋሚ ፓርቲዎች አሉ። የእኛ ዓላማ ከነዚህ ይለያል። እኛ አሁን ፖሊሲ፣ ስትራቴጂ ምናምን የሚባል ነገር የለንም። የኢኮኖሚ ፖሊሲ የለንም። የፖለቲካ ፖሊሲ የለንም። የእኛ መጀመሪያ ወደዛ ከመሄዳችን በፊት ህወሓትን ማስወገድ አለብን ነው።
ንቅናቄን።
አዎ ንቅናቄ ነው። ምክንያቱ እኛም እናምናለን ህወሓት በዚህ ምድር እያለ ዲሞክራሲያዊ ምርጫ አይደረግም፣ ሰላማዊ የሽግግር ሂደት አይደረግም፣ ሰላም ሊመጣ አይችልም፣ ፍትህ ሊመጣ አይችልም። ወደዛ ከመግባታችን በፊት ግን መጀመሪያ ያለን አማራጭ ምንድን ነው? ህወሓትን ማስወገድ፣ ከዛ በኋላ ህዝቡን እድል መስጠት ነው። ስለዚህ እኛ ንቅናቄ ነው፣ ፓርቲ አይደለም።
ይህን ዓላማ ከግብ ለማድረስ አሁን ላይ እያካሄዳችሁ ያለው እንቅስቃሴ እንዴት ይገለጻል?
በጣም ጥሩ። እኛ እያካሄድን ያለነው እንቅስቃሴ ከተመሰረትን ጀምሮ መጀመሪያ ማህበራዊ ሚዲያ ይሁን የተለያዩ ሚዲያዎች ተጠቅመን ራሳችን ነው ያስተዋወቅነው። በዚህም በጣም ከፍተኛ የሆነ እገዛ ነው ያደረግነው። ሁሉም ኢትዮጵያዊ ነው የደገፈን። የተደገፍንበት ዋና ምክንያት አንድ ይዘነው የመጣነው ሀሳብ ኢትዮጵያዊነት የሚያራምድ ሀሳብ ነው። ኢትዮጵያዊነት ነው። እኛ የትግራይ ህዝብ በኢትዮጵያዊነቱ አይደራደርም። ኢትዮጵያን ያቆመ ኢትዮጵያን የመሰረተ ህዝብ ነው። አሁንም በጭቆና ላይ ነው ያለው። ስለዚህ ኢትዮጵያውያን እርዱን። የትግራይ ህዝብ አሁንም ሌላው የተወሰነ ሰላም የተወሰነ አንድ ነገር ለውጥ እንኳ ቢያገኝ፣ አሁን ግን የትግራይ ህዝብ 27 ዓመቱ በኢትዮጵያ የነበረ አገዛዝ አሁን በትግራይ ውስጥ ነው ያለው። ወጣቶች በአስፋልት እየተገደሉ ነው። ህዝብ የመናገር መብቱ ተከልክለዋል ብለን ስንወጣ ህዝቡ አገዘን። እኛም immediately ከማህበራዊ ሚዲያና ከሚዲያ ወጥተን ትግራይ ውስጥ ገብተን አደራጀን። ከወረዳ ጀምረን እስከ ዞን ከክልል ድረስ ወጣቶቹ በየአካባቢ የራሱ አመራር ሚስጥራዊ አደራጀት ነው by the way አደራጅተን ይኸው ያደረግነው ስራ ታይተዋል። ወጅራት ላይ ሰልፍ አስነስተናል። ራያ እንደዛ ነው። ሽሬ ላይ ህወሓት የሚያደርጋቸው ሴራዎች እያጋለጥን ነው ያለነው። ከሚገርም ነገር አሁን ከህወሓት ሰዎች ከኛ ጋር የሚሰሩ አሉ። ህወሓት እንደሚሸነፍ የገባቸው እስከ ማዕከላዊ ኮሚቴ ድረስ አሉ።
ፈንቅል special እነዚህ የወዝ ወጣቶች የሚባሉት የወረዳ አስተዳዳሪዎች። ስለዚህ አሁን እኛ ወጣቱን በሙሉ አደራጅተን በጥሩ አካሄድና ህወሓትን በአጭር ጊዜ በምናስወግድበት ዝግጅት ላይ እንገኛለን ማለት ነው። Officially ካደረግነው ህወሓት እንኳን እኛ ንቅናቄ እያለን በብሔራዊ ምርጫ ቦርድ በሰላማዊ ትግል እውቅና የተሰጣቸው ሰዎች እያሰቃየ ነው ያለው፣ በተፈጥሮ dictator ስለሆነ ማለት ነው። እና አብርሃ ደስታ የደረሳቸው ግፍ ታውቃለህ። እኔም አረና እያለሁ 4 ዓመት ታስሬያለሁ። ይባስ ብሎ አሁን ደግሞ የብልጽግና አባላትና የአረና የሆነ አባላት በየአዳራሹ እየዞረ ባንዳ የሚል ታርጋ በመለጠፍ ስማቸው እየዘረዘረ እርምጃ ይወሰድባቸው እያለ ነው። ስለዚህ እኛ አባሎቻችን እንደዚህ ብለን ካሳወቅን አደጋ እንዳይደርሳቸው በመፍራት ውስጥ ለውስጥ በሙሉ ግን አደራጅተናል። ስለዚህ ከዛ ለማምለጥ ያደረግነው ነው ማለት ነው።
እንደው ፈንቅል ምን አይነት አደረጃጀት፣ ንቅናቄ እንዲሁም የአባላት ስብዕና ቢኖረው ነው ጥያቄዎቹን በሰላማዊ መንገድ በማቅረብ ላይ ያለው? በተለይም በኢትዮጵያ በሚከሰቱ የተለያዩ የመብት ጥያቄዎች ጋር ተያይዞ ንብረት የማውደም፣ ግጭቶች የመቀስቀስ ሁኔታ ይታያል በተለያዩ ክልሎች። ፈንቅል ትግራይ ንቅናቄ ግን ጥያቄዎቹን በሰላማዊ መንገድ በማቅረብ በጣም ተምሳሌትነቱ ከብዙዎች ዘንድ ምስጋናን እየተቸረው ነውና ከዚህ ረገድ እንዴት ብትሰሩ ነው? ምን የተለየ ስትራቴጂ አላችሁ በዚህ ዙሪያ?
አዎ፣ አሁን እኛ ስትራቴጂውን መሰለ አንድ ወጣቱ ከስሜታዊነት እንዲወጣ aware አድርገነዋል። ከስሜታዊነት ወጥቶ ለምሳሌ ወጣቱ ስናደራጅ ወጀራት ላይ ነበረ፣ ቆራሪት ላይ የነበረ መንገድ በመዝጋት አንድ ነገር በማድረግ እንጂ ትምህርት ቤት ትምህርት ቤታችን እንደመሆኑ ነገ ጠዋት ህወሓት ይወድቃል በእርግጠኝነት ነው ከወራቶች በኋላ። ስለዚህ ያ ትምህርት ቤት የማን ነው? የህዝብ ነው። ያ ድልድይ ያ መንገድ የማን ነው? እኛ ነው የምንገለገልበት፣ ህዝብ ነው የሚገለገልበት። ስለዚህ የ peaceful violence የሚባል አለ በእንግሊዝኛው፣ የ peaceful violence የሚባል ሰላማዊ ትግል እንደዛ ነው የምናደርገው።
ሰላማዊ ትግል።
እኛ aware አድርገናል። ምንም የህዝብ ንብረት፣ የባለ ሀብት ንብረት፣ even ህወሓት ራሳቸው የሚጠቀሙበት ንብረት አንነካም። አሁን መቀሌ ውስጥ አሉ የህወሓት ንብረቶች፣ የግል ሰዎቹ የማዕከላዊ ኮሚቴ በሙሉ ያለው ፎቅ የነሱ ነው፣ ያለው ፋብሪካ የነሱ ነው። ያ አናቃጥልም፣ አንነካም። ለምን ነገ ጠዋት ወደ ህዝብ ይዞራል። የራሳችን ነው፣ ሀብታችን ነው። ካወደምነው ግን ኪሳራ ነው፣ መገንባት ይከብደናል። ስለዚህ እንደዛ ብለን aware ስላደረግነው ምንም አይነት እንቅስቃሴ ሲደረግ ሰልፍ ሲደረግም በዛ ልክ ነው መሆን ያለበት። እንደዚህ ብለን ወጣቱ ነግረነዋል። ከስሜታዊነት ወጥቶ ተረጋግቶ ይህ ንብረት ነገ የኔ ነው የሚል እሳቤ ነው በመያዝ ነው እንደዛ ያደረግነው። በዚህ ምክንያትም ያሉ እንቅስቃሴዎች ሰላማዊ በሆነ መንገድ እየሄዱ ነው ያሉት።
ቀደም ሲል እንደጠቀስክልን በተለይ እስር ቤት ባላችሁ ሰዓት በተለያዩ የሀገሪቱ ክልሎች በተለይ በኦሮሚያ፣ በአማራ የነበሩ የወጣት አደረጃጀቶች ፋኖ፣ ቄሮ ከዛ ተሞክሮ ወስዳችሁ ወደዚህ ንቅናቄ እንደገባችሁ አጫውተናልና እንደው በተለይ ከነዚህ ንቅናቄዎች የተማራችሁት የተለየ ነገር ምንድን ነው? በቀጣይስ ከነዚህ አደረጃጀቶች ጋር በጋራ የመስራት ለአንድ ዓላማ የመታገል እቅድ አላችሁ?
እንግዲህ እኛ አንድ የተማርነው የምንወስደው ከነዛ አይነት የወጣቶች አደረጃጀት ምንድን ነው? ወጣቱ ኃይል ከተደራጀ መብቱን ከጠየቀ ማሸነፍ እንደሚችል ተምረናል። ለምሳሌ ቄሮና ፋኖ ብትወስድ ብዙ ዘመናዊ መሳሪያ የታጠቀ፣ ብዙ ታንኮችን ያሰለፈ፣ 80 ዓመት ኢትዮጵያን እገዛለሁ ብሎ ፖሊሲና ስትራቴጂ ያወጣ፣ 27 ዓመት ሙሉ ኢትዮጵያን የደፈጠጠ፣ ቢሊየን ብሮችን ካፒታል የያዘ፣ በኮማንዶዎች የታጀበ ኃይል በአጭር ዓመት በአንድ ዓመት ባልሞላ ጊዜ ነው ድባቅ የመቱት። ስለዚህ ወጣት ከተደራጀ የሚያሸንፈው ኃይል እንደሌለ ተምረናል። ከዛ ነው የተማርነው እኛ። እንዲያውም በዛን ጊዜ ነበር እኮ ከባድ ህወሓት። አሁን ከህወሓት ምንም የላትም፣ ሚሊሻና ልዩ ኃይል ነው ይዛ ያለችው። በዛን ጊዜ ግን መከላከያ የነሱ ነው፣ ደህንነት የነሱ ነው፣ የሀገሪቱ ፋይናንስ የነሱ ነው። በየሀገሩ የነበረ ባንዳ በአስተዳዳሪነት ስም በሙሉ አስረው ይዘውት ነበረ። ወጣቱ በሙሉ ግን አንድ ስለሆነ በአጭር ጊዜ ነው ድባቅ የተመታው፣ ህወሓትም ተሸንፎ የፈረጠጠው። ስለዚህ ወጣቱ ከተደራጀ የተደራጀ ኃይል ማንም ኃይል እንደማያሸንፈው ትምህርት ወስደናል። ግን ደግሞ ከስሜታዊነት መውጣት እንዳለብንም ትምህርት ወስደናል። አንዳንዴ እንደዚህ አይነት የተደራጁ ኃይሎች ያሸንፉና Final goal ኣቸው ላይመታ ይችላል። ስለዚህ እኛ ህወሓት ካሸነፍን በኋላስ እንዴት ነው መሄድ ያለብን የሚለውን መጀመሪያ ልክ ከቄሮና ፋኖ ልክ ህወሓትን ከወደቁ በኋላ በሀገሪቱ ያጋጠሙ የጸጥታ መደፍረሶች፣ የሰብአዊ መብት ጥሰቶች እንዳያጋጥሙ አሁን እየተጠነቀቅን ነው ያለ ነው። እንዳልከው ከቄሮ ከፋኖ ጋር አሁንም ግንኙነት አለን፣ እየሰራ ነው። ሙሉ ድጋፍ ይሰጡናል። እኛ የሚደግፉን ሰዎች አመራሮች አሉ። ከእነሱ ጋር ተገናኝተናል እና በዚህ ብያዝ ጥሩ ነው።
የትግራይ ክልልን ወቅታዊ ሁኔታ እንዴት ትገልጸዋለህ? የትግራይ ንቅናቄ የፈንቅል ትግራይ ንቅናቄስ እንዴት ይመለከተዋል?
እንግዲህ የትግራይ ወቅታዊ ሁኔታ ምንድነው? ህወሓት ሲጨንቃቸው ሁሌ መግለጫ ማውጣት ስራቸው ነው። ሰሞኑን መግለጫ አውጥተው ነበረ። ከአዲስ አበባ ከተባረሩ በ2 ዓመታት ውስጥ ወደ 100 ምናምን መግለጫ እንዳወጡ ይታወቃል። ሰሞኑም ስለ ምርጫ ስለ ምናምን ነገር ስለ ሀገሪቱ ሁኔታ መግለጫ አውጥተው ነበረ። የሚገርምህ ነገር በመግለጫው የሚለው ምንድን ነው? እኛ የመረጥንላቸው ፓርቲዎች ብቻ ናቸው ምርጫ የሚሳተፉ፣ ምርጫ እናደርጋለን ይላሉ። እንግዲህ ምርጫ ማለት በሰላማዊ መንገድ የተመሰረተ፣ በሰላማዊ መንገድ የሚታገል፣ ህዝብን አሳምኖ ፖሊሲውና ስትራቴጂውን ገልጾ ለመወዳደር ሜዳ ነው የሚዘጋጅለት አይደል? ህወሓት ግን ምንድነው ያለ? አረና ቲዴፓ የሚባሉ ምርጫ መሳተፍ አይችሉም፣ ከኔ ጋር የሚወዳደሩት እኔ የሰራኋቸው ፓርቲዎች ናቸው ብሎ ነው መግለጫ ወጡ። እነማን? እነ ባይቶና፣ እነ ሳልሳይ ወያነና ህወሓት። ከዛ ሶስትን ይወዳደራሉ፣ በ percent ይከፋፈላሉ። ከዛ ትግራይ ለማስተዳደር ያላቸው ህልም ነው።
አይወዳደሩም የተባሉት ፓርቲዎች ግን ከምርጫ ቦርድ ፍቃድ አግኝተዋል።
ፍቃድ አላቸው። አረና ትዴፓ አላቸው። 12 ዓመት 7 ዓመት ሙሉ ፓርቲ ሆነው የተንቀሳቀሱ ናቸው። እንግዲህ ሰበው ህወሓት ፓርቲ ነው። ማን ነው ፈቃጅ ያደረገው? ምርጫ ቦርድ አይደለም። ባይሆንም እኮ ምርጫ ቦርድ ነው የሚፈቅደው። ህወሓት ራሱ እኮ ተወዳዳሪ ነው ምርጫ ቢደረግም እንጂ እገሌ የሚባል ፓርቲ መወዳደር አለበት፣ እገሌ መወዳደር የለበትም ብሎ የመናገር መብት የለውም። He's party ፓርቲ ነው ህወሓት ራሱ።
ምርጫ አካሂዳለሁ ብሎ መወሰኑን በራሱ ስህተት ነው። ምርጫ ቦርድ ነው ውሳኔውን ማስተላለፍ እንጂ።
እሱ ሌላ፣ እሱማ ትልቅ ስህተት ነው። በኢትዮጵያ ህገ መንግስት አንቀጽ 102 መሰረት ኢትዮጵያ ምርጫ የሚያዘጋጀው አንድ ቦርድ ነው ያላት፣ የኢትዮጵያ ምርጫ ቦርድ ነው። ራሱን ያወጣን ህገ መንግስት ህወሓት ያወጣው ህገ መንግስት ነው እንደዛ የሚደነግገው። ህወሓት ለየት የሚያደርገው እኮ ራሱ ባወጣው ህግም አይገዛም። ምክንያቱም እኔ ጠቅላይ ሚኒስትር ካልሆንኩ፣ እኔ ምርጫ ቦርድ ካልሆንኩ ከእኔ በኋላ ሰርዶ አይብቀል እንዳለው አህያ ይባላል አይነት አካሄድ ነው የሚሄደው። እሱማ ተወው፣ የሚገርም እኮ ነው። እሱ ፍጹም ስህተት ነው፣ መሆንም የለበትም። እሺ ደግሞ ምርጫ እሺ ይደረግ እንኳ ከተባለ ምንድነው ያሉት? አሁን ደግሞ በትግራይ ውስጥ ያሉ ሁሉም ፓርቲዎች አይወዳደሩም። ከኔ ጋር የሚወዳደሩት እኔ የመረጥኳቸው ከኔ ፖሊሲ ከኔ ስትራቴጂ የሚስማሙ ፓርቲዎች ናቸው፣ ከእነሱ ጋር ነው የምወዳደረው እያለ ነው። እኛ by the way ህወሓት ምርጫ የማድረግ መብትም የለውም ነው የምንለው። ፈንቅል ወንጀለኛ ወደ ፍርድ ቤት መቅረብ አለበት። ወንጀለኛ ተይዞ ክስ ተመስርቶበት ወደ ህግ መቅረብ አለበት እንጂ ሀገርን የዘረፈ፣ ሰዎችን የገደለ፣ ለሺዎች ህይወት መጥፋት ተጠያቂ የሆነ ድርጅት ምርጫ መወዳደር የለበትም ብሎ ነው የሚያምነው ፈንቅል። የምን ምርጫ ነው? እኛ ራሱ ምርጫም 9 ወር ይደረግና ምርጫ ይደረግልሃል ምናምን የተባለ የፌዴሬሽን ምክር ቤት ውሳኔም እኛ ተቃውመነዋል። እነዚህ ሸፍቶች ናቸው፣ ወንጀለኞች ናቸው። በ27 ዓመት ውስጥ በኢትዮጵያውያን ብዙ ግፍ የደረሱ ሰዎች ወደ ምርጫ ማቅረብ ራሱ immoral ነው፣ ለትግራይ ህዝብ ንቀት ነው ብለን ነው የምናምነው እኛ። ስለዚህ እኛ ከምርጫ በፊት ህወሓትን እናስወግዳለን ነው።
ከኮሮና ቫይረስ ስርጭት ጋር ተያይዞም እንዲህ ሀገራዊ ምርጫው ጭምር እንዲራዘም ተደርጓል። ያንን ወደ ጎን በመተው ነው እንግዲህ ምርጫው እንደሚካሄድ እየገለጸና ከዚህ አንጻርስ እንደው እንዴት ይገለጻል?
እሱ አልኩ እኮ እንግዲህ ኮሮና የዓለም ችግር ነው። እንኳን እኛ የዲሞክራሲ ልምድ የሌለን ሰዎች ህዝቦች ይቅርና ሀገር ይቅርና በዓለም ላይ ዲሞክራሲ ያላቸው ሰዎች እኮ ሀገሮች 53 ሀገሮች በኮሮና ምክንያት ምርጫቸውን አስረዝመዋል። 53 ሀገሮች። ይሄ የዓለም ችግር ነው። ይሄ ችግር አብይ ያመጣው ወይ ማንም ያመጣው አይደለም፣ በዓለም የመጣ ነው። ስለዚህ አንተ ምርጫ ለማድረግ እኮ ዝግጅት ያስፈልጋል። የምርጫ ስልጠና አስፈጻሚዎች አሉ፣ የምርጫ ግብአቶች አሉ። እነዚህ print አድርገህ ለመበተን ትክክለኛ ምርጫ ለማድረግ ጊዜ ይፈልጋል። እንግዲህ ህወሓቶች የሚፈልጉት ምንድን ነው? እንደለመዱት ነው። ና ንብ ምልክት ላይ ጣትህ ቀስርና እዛ ላይ ምልክት አድርግ፣ ከዛ 100% አሸነፍን ብለህ ታውጃለህ። የዝንጀሮዎች ስብስብ የሆነ ፓርላማ ለመፍጠር ነው ትናንት ያደርጉት እንደነበረ። ስለዚህ እንዴት immoral እኮ ነው። መጀመሪያ ህዝብስ ምርጫ የሚደረገው ህዝብ ስትይዝ አይደል? ለማን ልትመራ ነው እንዴ? ህዝብ ከሌለ እኮ ምንም ሀገር የለም። Elements of state የሚባሉ እኮ አሉ። አንዲት ሀገር ሀገር እንድትባል ያቆሟት አራት state ኦች አሉ፣ element ኦች አሉ። ከነዚህ element ኦች አንዱ ህዝብ ነው።
ህዝብ ካልያዝክ፣ እነሱ ግን ስለ ኮሮና ስለ ምናምን ደንታ የላቸው። ምክንያቱም እነሱ ኮሮና አይዛቸውም። አክሱም ሆቴል ቁጭ ብሎ ነው፣ ዶክተር አለው ይመረምረዋል። ድሃ የድሃ ልጅ ነው ኮሮና የሚያዘው፣ እንዳይራብ አለው የዘረፈው። እሱ የሚያስጨንቀው ምንድን ነው? ስልጣኑ እንዳይቀማ ያቺ ስልጣኑን ለማስቀጠል ብቻ ነው። ስለዚህ ያለው አማራጭ ምንድን ነው? ህዝብን በማደናገር የውሸት ፕሮፓጋንዳ፣ የስራ ፖለቲካ በመስራት ስልጣናቸውን የሚያስረዝሙበት መንገድ ማስቀጠል ብቻ ነው እንጂ መቼ ነው እነሱ ለምርጫ ተቆርቋሪ የሆኑት? አናቃቸውም እንደ እነሱ ምርጫ። ትግራይ ውስጥ ምርጫ እንዴት ነው እንደሚደረገው? ሴፍትነት አትሰጥም ህወሓትን ካልመረጥክ እየተባለ እኮ ነው ምርጫ የሚደረገው። የህወሓት ካድሬ ምርጫ ሲደረግ የ election secret ballot የሚባል የሚስጥር መስጫ ሳጥን ውስጥ አስገብተው ንብ ንብ ነው የምትመርጡት። ተሳስቶ አረና ከመረጠ እኳ ሌሊት ይገለበጣል። አናቃቸው። መቼ ነው እነሱ ለምርጫ ተቆርቋሪ የሆኑት?
ከወቅታዊ ሁኔታ ጋር ተያይዞ፣ ከአርቲስት ሃጫሉ ሁንዴሳ ግድያ ጋር ተያይዞ የፖለቲካ ትርፍ ለማግኘት፣ ህዝብን እርስ በርስ ለማጋጨት፣ የሀገርን ህልውና አደጋ ላይ ለመጣል እንዲሁም የህዳሴ ግድቡን ፍጻሜ እንቅፋት ለመሆን የተለያዩ ደባዎች ሲፈጸሙ ነበር። እንደው በዚህ መልኩ የፖለቲካ ትርፍ ይገኝ ይሆን? ምናል ለምንድን ነው ሰላማዊ መንገድን መምረጥ ያልተቻለው?
እንግዲህ ምን መሰለ፣ በፖለቲካ ሴራ ውስጥ ትርፍ አይገኝም። ጊዜያዊ ትርፍ ልታገኝ ትችላለህ። ዘላቂ የሆነ አስተማማኝ የሆነ ትርፍ ግን ልታገኝ አትችልም። በኢትዮጵያ ታሪክ ውስጥ የፖለቲካ ሴራ አባት ቢባል ማነው? ህወሓት ነው። ሀጫሉም ከነዚህ ሰለባዎች እኔ ለመጀመሪያ ጊዜ FB ወጥቼ ሀጫሉ ህወሓት ገደለችው ያልኩ እኔ ነኝ። እኔ ፍርድ ቤት አያስፈልገኝም። I believe፣ አምናለሁ 100% ይህ ጉዳይ የሚፈጽመው አካል ህወሓትና ህወሓት ብቻ ነው። ምክንያቱ ሀጫሉ በመሞቱ የሚያተርፍ ማን ነው ብትል የሚያተርፍ ብሔሮች ግጭት የሚፈልግ፣ ኢትዮጵያ አንድ ትሆን የማይፈልግ ድርጅት ነው። ያ ድርጅት ደግሞ ማን ነው? ህወሓት ነው። ይህ እኮ ግልጽ እኮ ነው። ትናንት እኮ ስንት የፖለቲካ ሴራ ተደርገዋል። እኔ ህወሓትና ሰዓረ ይመሳሰሉብኛል። I mean ሀጫሉና ሰዓረ። ጀነራል ሰዓረ የህወሓት ታጋይ ነው። 17 ዓመት ሙሉ ህይወቱ እዛ ያሳለፈ ጀግና ነው። መጨረሻ ላይ ተጣሉ። ከስልጣን አምጥተው አዲስ አበባ ቁጭ ያደረጉት። ለውጥ መጣ። በለውጥ ሲመጣ ዶክተር አብይ ኢታማጆር ሹም አድርጎ ሲሾመው ህወሓቶች ምንድን ነው ያሉት? ና እኛ ጋር ሁን ሲሉት እኔ ወታደር ኢትዮጵያዊ ነው ስላቸው ጠመዱት። ምን እያሉት ነበር መጀመሪያ? ባንዳ ሰዓረ መኮንን ይመር ወሎ አማራ ነው፣ ወደ ትግራይ የሚሄድ መንገድ እንዲዘጋ አደረገ። ስሙን አጠፉት በፌስቡክ ላይ በሚዲያ ላይ። ሞተ። ከሞተ በኋላ እየየው ጀግናችን ሞተ፣ ሬሳ አዲስ አበባ መቀሌ ነው የምንቀብረው፣ ጀግናችን ተገድሎ አይቀርም። ወደ ሀጫሉና ከ16 ዓመቱ ጀምራ ስታስረው ነበረ ህወሓት። በ16 5 ዓመት ሙሉ በወህኒ ቤት አስገብታ ዘርአይ አስገዶም ያደረገው ንግግር ታውቃለህ። በኦሮሚያ ቴሌቪዥን ሁለት ጊዜ ቀጥታ የተላለፈው ናና ተነስ ኦሮሞ ፈረስን ያዝ 4 ኪሎ ግባ ማለት እንዴት ነው በስሜታ ሆኖ ሲነጋገር ሚዲያ ኮንፈረንስ ላይ ሀጫሉን ለመግደል ያልፈነቀሉት ድንጋይ የለም። ሀጫሉ ከሞተ በኋላስ እየየው አዘኑ፣ አለቀሱ። በየትኛው ሂሳብ በየትኛው ሞራል ነው ህወሓት ለሀጫሉ አዛኝ የምትሆነው? ለኦሮሞ ህዝብ አዛኝ የሚሆነው ህወሓት በምንም ተአምር ሊሆን አይችልም። የፈለገ ጭፍጨፋ የፈለገ ግድያ ቢኖር በኢትዮጵያ ላይ ህወሓት የኦሮሞን ተወካይ መሆን አይችልም። የኦሮሞን ተቆርቋሪ መሆን አይችልም። በታሪኩ 83፣ 86፣ 87 አናቅም። ኦነግ ወላጋ ላይ ነቀምት፣ አንገርጉቲ ኦነግ ነው የገደላቸው እንዲባል የህወሓት ታጋዮች ኦሮሞን አልጨፈጨፉም? ሆራ አርሰዲ ኢሬቻ ሲከበር ኦሮሞ የኦሮሞ ቡና እየለቀሙ ኤክስፖርት አላደረጉም? የኦሮሞ መሬት በኢንቨስትመንት ሰበብ አልወሰዱም? ምን ተገኘና አሁን የኦሮሞ ተቆርቋሪ የሆኑት? እኛ አናቅም። በምንም ተአምር በምንም ተአምር ህወሓት የኦሮሞ ተቆርቋሪ መሆን አይችልም። 100% የፈለገ ችግር ቢኖር ነው የምልህ። ለኦሮሞ አስበው ነው አሁን ድምፀ ወያነ ኦሮምኛን የሚያስተላልፈው? አሜሪካ አሉላ ሰሎሞን የህወሓት ባንዲራና የኦነግ ባንዲራ አድርጎ ለኦሮሞ አስቦ ነው? ለምን ታዲያ ትናንት 27 ዓመት ውስጥ ኦሮሞን ሲያስገድል ነበረ? አሳቢ ከሆነ የኦነግ ባንዲራ በማድረግ ብቻ ሞባይል ላይ ኦሮሞ ባንዲራ ያደረገ እኮ 4 ዓመት 5 ዓመት ሲፈረድበት ነበረ። ኦ ብለህ እኮ አትጽፍም፣ ተሳስተህ። ይህ ወጣቱ በደንብ ሊገባው ይገባል።
እኔ የኦሮሞ ህዝብ ጥያቄ ካለበት አሁን የማቅረብ መብት አለበት፣ መብቱ ነው የምደግፈዋለሁ። ኦሮሞ ትግሉን አልተመለሰም፣ የኦሮሞ ትግል አልተመለሰም የሚል ጥያቄ ካለበት that's well እኔም እደግፋለሁ ኦሮሞ። ከህወሓት ግን በምንም ተአምር ሞራል የለውም፣ ውርደት ነው። ኦሮሞ ሆኖ አሁን ከህወሓት የሚያብር ካለ ትናንት የቀረው የሞትን ደም እየጠጣ ነው። ሆራ አርሰዲ ላይ የሞቱትን የእነሱን ተስካር እየበላ ነው። የሚያሳዝንም ይሄ ነው። የኢትዮጵያ የፖለቲካ ሴራ የሚልም ይሄ ነው። የሚያሳዝነኝ እውነት ነው። እኔ ንጹህ ኢትዮጵያዊ ነኝ። በየትኛው ሂሳብ ነው ለሃጫሉ እነሱን ያስባሉ፣ እነሱን ያዝናሉ? እሺ ይሁን፣ ሞተ፣ ጀግና ይሞታል፣ ምንም ችግር የለውም። እንዲያው የሃጫሉ መሞት ሌሎቹን ህይወት እንዲስተካከል ይሆናል። በእርግጠኛ ኢትዮጵያ አንድ እንድትሆን ያደርጋል። ሞተ፣ እሺ ሂድ፣ ሬሳ ይቀማል፣ ና ተነስ ወደ አዲስ አበባ ይባላል፣ ተመለስ። ይህ ሁሉ የሚሰራው ህወሓት ነው። ማዘዣ ጣቢያው አክሱም ሆቴል ነው። እንግዲህ የፖሊስ ምርመራ አይተሃል። ከሃጫሉ ጋር የሚያነጋግሩ ሰዎች በትግርኛ ይናገሩ ነበር ሲባል ሰምተሃል። የአቃቤ ሕጉ ይህ ግልጽ እኮ ነው። ይህችን ለማወቅ የፖለቲካ እውቀት አያስፈልግም። ሁለቱ በኢትዮጵያ ላይ ብዙ ቁጥር ያለው ብሔሮች አማራና ኦሮሞ በማጋጨት እርስ በርሳቸው እንዲባሉ በማድረግ ኢትዮጵያን ማበታተን፣ ድሃው በልቶ እንዳይኖር ለማድረግ፣ ከዛ እነሱ የከሰሩትን ፖለቲካ ለመመለስ ያደርጉት እኮ ነበረ። ትናንት እኮ አድርገዋል። አማራ ኦሮሞን ጡት ይቆርጥ ነበር ብለው ከሐውልት ሰርተዋል። አልሰሩም? 23 ሚሊዮን አውጥተው ኦሮሞን የሚወዱት ከሆነ 23 ሚሊዮን አውጥተው ትምህርት ቤት አይሰሩለትም? መንገድ አይሰሩለትም? ኦሮሞ የሚፈልገው ይሄ ውሸት ታሪክ ነው። ቢፈጸምስ ምንድን ነው የሚያስተምረው? እንግዲህ አንተ ኦሮሞ ነህ፣ እኔ አማራ ነኝ። አሁን እኛ ወጣቶች ነን። ከመቶ ዓመት በፊት የተፈጸመ ታሪክ አያስፈልገንም። አሁን ሰላም፣ አንድነት ነው የሚያስፈልገን። እንግዲህ እኔ እናንተ ትምህርት ቤት ስንሄድ የሐውልት እያየን ነው። የሐውልት ምን ይላል? የእኔ አያት ለአንተ ቅድመ አያት ጡት እየቆረጠ ነበር፣ ተገዳደሉ እያሉን ነው ህወሓቶች። እኛ ግን አልነቃንም። ስላልነቃን ደግሞ 27 ዓመት ሙሉ ተጫወቱብን። ከነቃን በኋላ ግን አንድ ከሆን በኋላ ግን 3 ወርም አላስቆየናቸውም። ኦሮ አማራ ጥምረት አይታል። ስለዚህ እነሱ ያ ነገር አሁንም እንዲመለስ ነው የሚፈልጉት። ስለዚህ ላይ መጠንቀቅ አለብን። አሁን ጥያቄዎች አሉ። አዎ። ያልተመለሱ ጥያቄዎች አሉ። አዎ። ብዙ ጥያቄዎች ይኖራሉ። ኦሮሚያ ክልል፣ አማራ ውስጥ፣ ትግራይ ውስጥም አለ። ጥያቄ ሲኖሩ ግን ከትናንት ጨቋኛችን ጋር ሆነን አይደለም የምንመልሰው። ከትናንት ሲገድለን ሲያሳድደን ከነበረው አካል ጋር ሆነን አይደለም የምንመልሳቸው። በሰላማዊ መንገድ ህዝቡ በማይጎዳው መንገድ አድርገን ነው መጠየቅ ያለብን። እሺ አሁን 200 ምናምን ሰው ሞተ ተባለ። ያና ሃጫሉ ጥያቄ ተመለሰ። የኦሮሞ ህዝብ ጥያቄ በኢንቨስትመንት ስንት ንብረት ወደመ። የቄሮ ዓላማ እሱ ነው አይደለም?
መልካም። ምናልባት እንግዲህ የተጀመረው ሀገራዊ ለውጥ ዴሞክራሲያዊት ኢትዮጵያ የፖለቲካ ምህዳሩ የሰፋባት፣ ሀሳብን በነፃነት የመግለጽ መብት የተረጋገጠባት ኢትዮጵያን ለመፍጠር በቀጣይ ሊደረጉ የሚገባቸው ጉዳዮች የምትላቸውን ጠቁመና ዝግጅታችንን እናጠቃል።
እሺ እንግዲህ እኔ አሁንም ቀጣይ መደረግ ያለባቸው ነገር አንድ ወጣቱ ከስሜት መውጣት አለበት። ከሴራ ፖለቲካ መውጣት አለበት። ከስሜት መውጣት ማለት እንዴት ነው? ምንድን ነው የምፈጽመው? ምንድን ነው የምሰራው? ማን ነው የሚልክብኝ? የሚጎዳው ማን ነው? አሁን መንገድ ብትዘጋ፣ ንብረት ብታቃጥል እየተጎዳ ያለው ድሃው ነው። ፖለቲከኞች፣ ባለስልጣኖች አይጎዱም። ልጆቻቸው በአጥር ውስጥ ነው የሚኖሩት። አሜሪካና አውሮፓ ነው ያሉ እነሱ ልጆች ደልቷቸው ነው የሚኖሩት። እየተጎዳ ያለው ማን ነው? የዕለት ጉርሻን በቀን የሚበላ ህዝብ ነው እየተጎዳ ያለው። ስለዚህ ለዚህ ህዝብ እናቶቻችን ናቸው እያለቀሱ ያሉ፣ አባቶቻችን ናቸው እያለቀሱ ያሉ፣ ድሃው ነው እየተጎዳ ያለው። ከስሜታዊነት ወጥተን ጥያቄ ቢኖረን እንኳን በሰላማዊ መንገድ መጠየቅ አለብን። ከዛ በኋላ ደግሞ እንደ መንግስት በቃ
መንግስትም የፖለቲካ ተፎካካሪ ፓርቲዎችስ ምንድን ነው ማድረግ ያለበት?
በፖለቲካ ተፎካካሪ ፓርቲዎች እንግዲህ ህዝቡን aware ማድረግ አለባቸው፣ በሰላማዊ ሂደት በሰላማዊ ሽግግር እንዲደረግ። ከዛ ደግሞ መንግስት ህግ ለማስከበር እርምጃ ጀምረዋል። እርምጃው መቀጠል አለበት። ህዝብ አሁን እየተናገረ ነው። የሆደ ሰፊነት ጥሩ ነው። ሆደ ሰፊነት ሲባል ግን ሰው ከህግ በላይ እየሆነ ዝም ማለት ግን አይደለም። እኔ ህግ ከጣስኩኝ መጠየቅ አለብኝ። እኔ ሰው እየገደልኩ መንግስት ዝም ማለት የለበትም። በህገ መንግስት ተቀምጠዋል። ማንኛውም ሰው ህይወቱ ሊያጣ አይችልም ይላል በህገ መንግስታችን።
እኔ የመኖር መብት አለኝ። ማንም መጥቶ የመኖር መብት የሚከለክለኝ መንግስት ለእኔ ከለላ መስጠት አለበት። ያ ነገር መቀጠል አለበት። አሁንም ህዝቡም እያለ ነው። ስለዚህ በዚህ ብልጽግና የሚመራው በዶክተር አብይ መንግስት በዚህ ላይ ህግ በማስከበር ሂደቱ ተጠናክሮ መቀጠል አለበት የሚል ሀሳብ ነው ያለን። Especially ግን ለኢትዮጵያ ሰላም፣ ኢትዮጵያ አንድነት ለመኖር ግን አሁንም ትልቅ assignment አለ። ያ ትልቅ assignment መቀሌ የመሸገው የሰፈር ቡድን ህወሓትን እስካልጠፋ፣ አንድ እርምጃ እስካልተደረገ በእርግጠኝነት ኦሮሞ ሰላም አያገኝም፣ አማራው ሰላም አያገኝም፣ ኢትዮጵያ ሰላም አታገኝም። ስለዚህ ሁላችን በተባበረ ክንድ በእነዚህ የኢትዮጵያ ጠላት፣ የህዝባችን ጠላት የሆኑ ቡድኖች የማያዳግም እርምጃ መውሰድ አለብን የሚል ሀሳብ ነው ያለኝ። አመሰግናለሁ።
መልካም። አቶ የማነ ንጉስ የፈንቅል ትግራይ ንቅናቄ ሊቀመንበር ስለ አካፈሉን ሀሳብ በተመልካቾች ስም ከልብ አመሰግናለሁ።
እኔም እንግዲህ አመሰግናለሁ። የእናንተ ሚዲያ እውነቴ ነው፣ ትግርኛ ፕሮግራም ከፍታችኋል። በትግራይ ውስጥ ያሉ ሚዲያዎች የትግራይ ህዝብ ድምፅ ሳይሆኑ የህወሓት ድምፅ ናቸው። ጥላቻን የሚሰብኩ፣ ኢትዮጵያ እንድትበታተን የሚያደርጉ፣ የህዝብ ችግር ሳይሆን የህወሓት ልሳን ናቸው። እናንተ ከታተላችኋለሁ ሁሌ የእኛ ሰዎችም አለ እስከ documentary ፊልም ሰርታችሁ የትግራይ ህዝብን ችግር በማጋለጥ ሂደት ላይ የምትገኙ ናችሁና ኦቢኤን በጣም በጣም በፈንቅል ስም በጣም ነው የማመሰግነው። እናንተም እግዚአብሔር ያክብርልን። ለወደፊትም ይህ ነገር ቀጥሉበት፣ እኛም አብረን እንሰራለን። ሚዲያ ማለት የህዝብ ልሳን ነው። ሚዲያ ማለት የህዝብ ችግር የሚናገር እንጂ የአንድ dictator ስርዓት አጨብጫቢ አይደለም። ስለዚህ እናንተ እውነት እውነት እውቅና እንሰጣለን። እኛ በጣም እናመሰግናለን። በትግራይ ህዝብ ስምና በፈንቅል ስም የሰጣችሁኝ እድል በጣም አመሰግናለሁ።
እናመሰግናለን። ያው ኦቢኤን እንግዲህ የህዝብ ድምፅ ነው። ይህንኑ ስራውንም በቀጣይ አጠናክሮ የሚቀጥል ይሆናል። ተመልካቾቻችን ዝግጅታችን የተከታተላችሁትን ይመስል ነበር። ሰላም።